አሐዱ አምላክ አሜን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የዮሐንስን የሰበከው የእግዚአብሔር ልጅ ቃል ቅዱስ ወንጌል ነው። ልመናው ይደረግልን በረከቱ ይደርብንና የዘብዴዎስ ልጅ የክርስቶስ ወዳጅ የሆነው ከ12ቱ ሐዋርያት አንዱ ቅዱስ ዮሐንስ የተናገረው ቅዱስ ወንጌል ይህ ነው። ለመንግስቱ ከምድር እስከ አርያም ክብር ምስጋና ይግባውና ይህ ቃል የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ነው። ምዕራፍ 1 ከቁጥር 1 እስከ 6። በመጀመሪያም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉም በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ምዕራፍ 18 ከቁጥር 1። ኢየሱስም ይህንን ብሎ አትክልት ወዳለበት ስፍራ ወደ ቄድሮን ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። እርሱም ደቀ መዛሙርቱም በዚህ ገቡ። ኢየሱስም ደቀ መዛሙርቱም ብዙ ጊዜ ወደዚያ ስለተሰበሰቡ አሳልፎ የሰጠው ይሁዳ ደግሞ ስፍራውን ያውቅ ነበረ። ስለዚህም ይሁዳ ጭፍሮችንም ከካህናት አለቆች ከፈሪሳውያን ሎሌዎችን ተቀብሎ በችቦና በፋና በጋሻ ጦርም ወደዚያ መጣ። ኢየሱስም የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስንም ብለው መለሱለት። ኢየሱስ እኔ ነኝ አላቸው። አሳልፎም የሰጠውን ይሁዳ ደግሞ ከእነርሱ ጋር ቆሞ ነበር። እንግዲህ እኔ ነኝ ባላቸው ጊዜ ወደ ኋላ አፈግፍገው በምድር ወደቁ። ደግሞም ማንን ትፈልጋላችሁ ብሎ ጠየቃቸው። እነርሱም የናዝሬቱ ኢየሱስን ነው አሉት። ኢየሱስም መልሶ እኔ ነኝ አልኳቸው። እንግዲህ እኔን ትፈልጉ እንደሆናችሁ እነዚህ ይሂዱ ይሂዱ ተዋቸው አለ። ይህም ከእነዚህ ከሰጠኝ አንዱን ስንኳ አላጠፋውም ያለው ቃል ይፈጸም ዘንድ ነው። ስምዖን ጴጥሮስም ሰይፍ ስለነበረው መዘው የሊቀ ካህናቱን ባሪያ መትቶ ቀኝ ጆሮውን ቆረጠ። የባሪያውን ስም ማልኮስ ነበረ። ኢየሱስም ጴጥሮስን ሰይፍህን ወደ ሰገባው ክተተው፣ አብ የሰጠኝን ጽዋ አልጠጣትንም አለው። እንግዲህ የሻለቃውንም የጭፍሮችንም የአይሁድ ሌሎችንም ኢየሱስን ይዘው አሰሩት። አስቀድመውም ወደ ሐና ወሰዱት። በዚያችም ዓመት ሊቀ ካህናት ለነበረው ለቀያፋ አማቱ ነበርና፣ ቀያፋውም አንድ ሰው ስለ ሕዝብ ይሞት ዘንድ ይሻላል ብሎ ለአይሁድ የመከራቸው ነበር። የስምዖንም ጴጥሮስም ሌላውን ደቀ መዝሙርም ኢየሱስን ተከትሎ ያም ደቀ መዝሙር በሊቀ ካህናቱ ዘንድ የታወቀ ነበር። ወደ ሊቀ ካህናቱም ግቢ ከኢየሱስ ጋር ገባ። ጴጥሮስ ግን በውጭ በበሩ ቆሞ ነበር። እንግዲህ በሊቀ ካህናቱ ዘንድ የታወቀው ሌላ ደቀ መዝሙር መጣ። ለበረኛይቱም ነገር ነግሮ ጴጥሮስ አስገባው። በረኛ የነበረችውም ገረድ ጴጥሮስን አንተ ደግሞ ከዚህ ሰው ደቀ መዛሙርት አንዱን አይደለህምን? አለችው። እርሱም አይደለሁም አለ። ብርድ ነበርና ባሮችና ሎሌዎችም የፍም እሳት አንድደው ቆመው ይሞቁ ነበር። ጴጥሮስም ደግሞ ከእነርሱ ጋር ቆሞ ይሞቅ ነበር። ሊቀ ካህናቱም ኢየሱስን ስለ ደቀ መዛሙርቱ ስለ ትምህርቱ ጠየቀው። ኢየሱስም መልሶ እኔ በግልጥ ለዓለም ተናገርሁ፣ አይሁድም ሁሉ በሚሰበሰቡበት በምኵራብና በመቅደስ እኔ ሁልጊዜ አስተማርሁ፣ በስውርም ምንም አልተናገርሁም። ስለምን ትጠይቀኛለህ? ለእነርሱም የተናገርሁትን የሰሙትን ጠይቅ፣ እነሆ እነዚህ እኔ የነገርሁትን ያውቃሉ አለው። ይህንንም ሲል በዚያ ቆሞ የነበረው ከሎሌዎች አንዱ ለሊቀ ካህናት እንዲህ ትመልሳለህን ብሎ ኢየሱስን በጥፊ መታው። ኢየሱስም መልሶ ክፉ ተናግሬ እንደሆንሁ ስለ ክፉ መስክር፣ መልካም ተናግሬ እንደሆንሁ ግን ስለምን ትመታኛለህን? አለው። ስለዚህም ሐና እንደታሰረ ወደ ሊቀ ካህናቱ ወደ ቀያፋ ሰደደው። ስምዖን ጴጥሮስ ቆሞ እሳት ይሞቁ ነበር። እንግዲህ አንተ ደግሞ ከደቀ መዛሙርቱ አይደለህምን? አሉት። እርሱም አይደለሁም ብሎ ካደ። ጴጥሮስም ጆሮውን የቆረጠው ዘመድ የሆነ የሊቀ ካህናቱ ባሮች አንዱ በአትክልቱ ከእርሱ ጋር እኔ አይቼ አልነበረምን? አለው። ጴጥሮስ እንደገና ካደ። ወዲያውኑም ዶሮ ጮኾ ኢየሱስን ከቀያፋ ወደ ገዡ ግቢ ወሰዱት። ማለዳም ነበር። እነርሱም የፋሲካን በግ ይበሉ ዘንድ እንጂ እንዳይረክሱ ወደ ገዡ ግቢ ገዢው ግቢ አልገቡም። ስለዚህ ጲላጦስ ወደ ውጭ ወደ እነርሱ ወጥቶ ይህንን ሰው ስለምን ትከሱታላችሁ? አላቸው። እነርሱም መልሰው ይህ ክፉ አድራጊ ባይሆን ወደ አንተ አሳልፈን ባልሰጠነው ነበር አሉት። ጲላጦስም እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። አይሁድም ለእኛስ ማንንም ልንገድል አልተፈቀደልንም አሉት። ኢየሱስ በምን አይነት ሞት ሊሞት እንዳለው ሲያመለክት የተናገረው ቃል ይፈጸም ዘንድ ነው። ጲላጦስም እንደገና ወደ ገዢው ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን? አለው። ኢየሱስም መልሶ አንተ ይህንን የምትለው ከራስህ ነውን? ወይስ ሌሎች ስለ እኔ ነገሩህን? አለው። ጲላጦስም መልሶ እኔ አይሁዳዊ ነኝን? ወገኖችህና የካህናት አለቆች ለእኔ አሳልፈው ሰጡህ፣ ምን አድርገሃል? አለው። ኢየሱስም መልሶ መንግሥቴን ከዚህ ዓለም አይደለችም። መንግሥቴስ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎቼን ይዋጉልኝ ነበር። አሁን ግን መንግሥቴ ከዚህ አይደለችም አለው። ጲላጦስም እንግዲያስ ንጉሥ ነህን? አለው። ኢየሱስም መልሶ እኔ ንጉሥ እንደሆንሁ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህ ወደ ዓለም መጥቻለሁ። ከእውነትም የሆነ ሁሉ ድምፄንም ይሰማል አለው። ጲላጦስም እውነት ምንድን ነው አለው። ይህንንም ብሎ ዳግመኛ ወደ አይሁድ መጥቶ እኔስ አንዲት በደል ስንኳን አላገኘሁበትም። ነገር ግን በፋሲካ አንድ ልፈታላችሁ ልማድ አላችሁ። እንግዲህ የአይሁድ ንጉሥ ልፈታላችሁ ትወዳላችሁን? አላቸው። ሁሉንም ደግመው በርባን እንጂ ይህንን አይደለም እያሉ ጮኹ። በርባን ግን ወንበዴ ነበር። ምዕራፍ 19 ከቁጥር 1። በዚያን ጊዜ ጲላጦስ ኢየሱስን ይዞ ገረፈው። ወታደሮችም ከእሾህ አክሊል ጎንጉነው በራሱ ላይ አኖሩ፣ ቀይ ልብስም አለበሱት። እየቀረቡም የአይሁድ ንጉሥ ሆይ ሰላም ላንተ ይሁን ይሉት ነበር። በጥፊም ይመቱት ነበር። ጲላጦስም ደግሞ ወደ ውጭ ወጥቶ እነሆ አንዲት በደል ስንኳን እንዳላገኙበት ታውቁ ዘንድ እርሱን ወደ ውጭ አወጣላችኋለሁ አላቸው። ኢየሱስም የእሾህ አክሊል ደፍተው ቀይ ልብስንም ለብሶ ወደ ውጭ ወጣ። ጲላጦስም እነሆ ሰውየው አላቸው። የካህናት አለቆችና ሎሌዎች ባዩትም ጊዜ ስቀለው፣ ስቀለው እያሉ ጮኹ። ጲላጦስም እኔስ አንዲት በደል ስንኳን አላገኘሁበትምና እናንተ ወስዳችሁ ስቀሉት አላቸው። አይሁድም መልሰው እኛ ሕግ አለን፣ እንደ ሕጋችን ሊሞት ይገባዋል፣ ራሱ የእግዚአብሔር ልጅ አድርጓልና አሉት። ስለዚህም ጲላጦስ ይህንን ነገር በሰማ ጊዜ እጅግ ፈራ። ተመልሶም ወደ ገዢው ግቢ ገባና ኢየሱስን አንተ ከወዴት ነህን? አለው። ግን አንድ እንኳን አልመለሰለትም። ኢየሱስም ስለዚህ ጲላጦስ አትነግረኝምን? ልሰቅል ስልጣን እንዳለኝ ወይም ልፈታ ስልጣን እንዳለኝ አታውቅምን? አለው። ኢየሱስም መልሶ ከላይ ካልተሰጠ በቀር በእኔ ላይ ምንም ስልጣን ባልነበረህ፣ ስለዚህ ለአንተ አሳልፎ የሰጠኝ ኃጢአቱ የባሰ ነው አለው። ከዚህም በኋላ ጲላጦስ ሊፈታው ፈለገ። ነገር ግን አይሁድ ይህንንስ ብትፈታው የቄሳር ወዳጅ አይደለም፣ ራሱን ንጉሥ የሚያደርግ ሁሉ የቄሳር ተቃዋሚ ነው እያሉ ጮኹ። ጲላጦስ ይህንን ነገር ሰምቶ ኢየሱስን ወደ ውጭ አወጣው። በዕብራይስጥም ገበታ በተባለው ጸፍጸፍ በሚሉት ስፍራ በፍርድ ወንበር ተቀመጠ። ለፋሲካም የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያህል ነበር። አይሁድም እነሆ ንጉሣችሁ አላቸው። እነርሱም ግን አስወግደው፣ አስወግደው፣ ስቀለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን? አላቸው። የካህናት አለቆች ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱለት። ስለዚህም በዚያን ጊዜ እንዲሰቀል አሳልፎ ሰጣቸው። ኢየሱስን ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደተባለው የራስ ቅል ሰፈር ወደሚሉት ወጣ። በዚያም ስቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱን በዚያ አንዱን በዚያ፣ ኢየሱስንም በመካከላቸው ስቀሉ። ጲላጦስም ደግሞ ጽሕፈትን ጽፎ በመስቀል ላይ አኖረው። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ኢየሱስም የተሰቀለበት ስፍራ ለከተማ ቅርብ ነበርና ከአይሁድ ብዙዎች ይህንን ጽሕፈት አነበቡት። በዕብራይስጥና በሮማይስጥ በግሪክም ተጽፎ ስለነበር። ስለዚህም የአይሁድ ካህናት አለቆች ጲላጦስን እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ አሉት። ጲላጦስም የጻፍሁትን ጽፌአለሁ ብሎ መለሰ። ጭፍሮችም ኢየሱስን በሰቀሉት ጊዜ ልብሶቹንም ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፋፈሉት። እጀ ጠባቡንም ደግሞ ወሰዱ። እጀ ጠባቡም ከላይ ጀምሮ ወጥ ሆኖ የተሰራ ነበረ እንጂ የተሰፋ አልነበረም። ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ ዕጣ እንጣጣልበት እንጂ አንቅደደው ተባባሉ። ይህም ልብሴን እርስ በርሳችሁ ተከፋፈሉ፣ በእጀ ጠባቤም ዕጣ ተጣጣሉበት በእጀ ጠባቤም ዕጣ ተጣጣሉበት የሚለውን የመጽሐፍ ቃል ይፈጸም ዘንድ ነው። ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀልም አጠገብ እናቱ የእናቱም እህት የቆሎጵያ ሚስት ማርያም፣ መግደላዊት ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየው ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህም በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ከዚህም በኋላ ኢየሱስ አሁንም ሁሉ እንደተፈጸመ አውቆ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም የሆምጣጤውን በሰፍነግ ሞልተው በሂሶጵም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። አይሁድም የማዘጋጀት ቀን ስለሆነ ያም ሰንበት ትልቅ ነበርና ሥጋቸውን በሰንበት በመስቀል ላይ እንዳይኖር ጭናቸውንም ሰብረው እንዲያወርዷቸው ጲላጦስን ለመኑት። ጭፍሮችንም መጥተው የፊተኛውን ጭን ከእርሱ ጋር የተሰቀለውን የሌላውን ጭን ሰበሩ። ወደ ኢየሱስም በመጡ ጊዜ ግን እርሱ ፈጽሞ እንደሞተ አይተው ጭኑንም አልሰበሩም። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው። ወዲያውኑም ደም ውሃ ወጣ። ያውም መስክሯል። ምስክሩ እውነት ነው። እናንተም ደግሞ ታምኑ ዘንድ እርሱ እውነት እንዲናገር ያውቃል። ይህንም የሆነ ከእርሱ ራሱን አዘንብሎ ነፍሱን አሳልፎ ሰጠ። አይሁድም የማዘጋጀት ቀን ስለሆነ ያም ሰንበት ትልቅ ነበርና ሥጋቸውን በሰንበት በመስቀል ላይ እንዳይኖር ጭናቸውንም ሰብረው እንዲያወርዱአቸው ጲላጦስን ለመኑ። ጭፍሮችም መጥተው የፊተኛውን ጭን ከእርሱ ጋር የተሰቀለውን የሌላውን ጭን ሰበሩ። ወደ ኢየሱስም በመጡ ጊዜ ግን እርሱ ፈጽሞ እንደሞተ አይተው ጭኑንም አልሰበሩም። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው። ወዲያውኑም ደምና ውሃ ወጣ። ያውም መስክሯል፣ ምስክሩም እውነት ነው። እናንተ ደግሞ ታምኑ ዘንድ እርሱ በእውነት እንዲናገር ያውቃል። ይህ የሆነው ከእርሱ አጥንትን አይሰብርም የሚል መጽሐፍ ከእሱ አጥንት አይሰበርም የሚል መጽሐፍ ቃል እንዲፈጸም ነው። ደግሞም ሌላው መጽሐፍ የወጉትን ያዩታል ይላል። ከዚህም በኋላ አይሁድም ስለፈራ በስውር የኢየሱስ ደቀ መዝሙር የነበረው አርማትያስ ዮሴፍ የኢየሱስን ሥጋ ሊወስድ ጲላጦስን ለመነ። ጲላጦስም ፈቀደለት። ስለዚህም መጥቶ የኢየሱስን ሥጋ ወስዶ ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስ መጥቶ ንጥር የሚያህል የከርቤን የእሬት ቅልቅል ይዞ መጣ። የኢየሱስንም ሥጋ ወስደው እንደ አይሁድ አገናንዝ ልማድ ከሽቶ ጋር በተልባ እግር ልብስ ከፈኑት። በተሰቀለበትም ስፍራ አትክልትም ነበር። በአትክልቱም ማንም ገና ያልተቀበረበት አዲስ መቃብር ነበር። ስለዚህም መቃብሩ ቅርብ ነበር። ስለ አይሁድ ማዘጋጀት ቀን ኢየሱስን በዚያ አኖሩት። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎ ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ፣ እንድወድህ አንተ ታውቃለህ አለው።
ኢየሱስም በጎቼን አሰማራ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እንደ እግዚአብሔር ያከብር ዘንድ እንዳለው ሲያመለክት ይህንን አለ። ይህንንም ብሎ ተከተለኝ አለው። ጴጥሮስ ዞር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበር። ጴጥሮስ ይህንን አይቶ ኢየሱስ ጌታ ሆይ ይህስ እንዴት ይሆናልን? አለው። ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ አንተ ተከተለኝ አለው። ስለዚህ ያ ደቀ መዝሙር አይሞትም አለው የሚለው ይህ ነገር ነው። ወደ ወንድሞቹ ወጣ። ነገር ግን ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ አለው እንጂ አይሞትም አላለውም። ስለ እነዚህም የመሰከረ ይህንን ጽፎ ያለ ይህ ደቀ መዝሙር ነው። ምስክሩ እውነት ነው። እውነት እንደሆነ እናውቃለን። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉም በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸው ይመስለኛል። በወልድ ያመነ የዘላለም ሕይወት አለው። ለእግዚአብሔር ምስጋና ይሁን። የጌታ ወዳጅ የሆነው ቅዱስ ዮሐንስ ጸሎቱ በረከቱ ከአገልጋዮቹ ከሕዝበ ክርስቲያን ከወዳጆቹ እዚህ ተሰብስበው ከሚሰሙትም ከሀገራችን ከኢትዮጵያ ከሕዝበ ክርስቲያን ጋር እንዲሁም ከገዳማችን ከደብረ ሊባኖስ የተክለ ሃይማኖት ልጆች ከምንሆን ከሁላችን ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይሁን ለዘላለሙ አሜን።